أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ እንግዲህ እንደምታውቁት በእጃችን ያለው የነቢያችን ባለደረቦች በነቢያችን ዙሪያ ይላል። እንግዲህ እስካሁን ድረስ 60 ምዕራፍ አልፈናል። 60 ሐለቃ ያኒ አሁን 61ኛው ነው ይሄ አሁን በእጄ ያለው። እና በነገራችን ላይ ስለ ሰሓባ እስከ 200 ሰሓባ በእጄ አሉ። ኢንሻአላህ 200 ሰሓባ ታሪካቸውና የህይወታቸው ታሪክና ስራቸው፣ ድርጊታቸው፣ ጠባያቸው በሙሉ እንነጋገራለን። ጥቅሙ ምንድነው? ዋናው መልእክቱና ዋናው ጥቅሙ ምንድነው? ልክ አንድ ሰው በአትክልት ቦታ ይገባል፣ በጋርደን ይገባና ከዛ ቱፋህ ይበላል፣ ከዛ ደግሞ ብርቱቃል ይበላል፣ ከዛ ደግሞ ሙዝ ይበላል፣ ከዚህም ፍራፍሬ፣ ከዚህም ቅጠላ ቅጠል፣ ከዚህ ያኒ ከሁሉም የሚመቸውና ደስ የሚለው ነገር ይበላል አይደለም? አሁን ደግሞ የሰሐባዎቹ ጠባይ የተለያየ ነው። በፊት መጀመሪያ ስጀምር እንዳልኳችሁ እውነቴ ነው፣ የአንድ ሰሓቢ ታሪክ ሰምተህ ያ አላህ እንዴት ነበሩ ማሻአላህ ሲጥም ብለህ ማለፉ በጣም ትልቅ ወንጀል ነው። እውነቴ ነው። ምንድነው የምናደርገው? ለምሳሌ አሁን በእጄ አብዱላህ ብን መስዑድ የሚባል ሰሓቢ አለ። ከሱ በጣም ያኔ የታወቀበት አንድ ጠባይ አለ። ከሱ ይህን ጠባይ እንወስድና በህይወታችን እንተግብራለን አይደለም? ለምሳሌ አቡበክር ስዲቅ ካነ ስዲቅ ያኒ በኢማን ማንም ሰው የማይደርሰው ነበር። ኢማናችን ፖሊሽ ለማድረግ ኢማናችን ለማስተካከል እንጠራለን ማለት ነው። ዑመር ብን ኸጣብ በጣም የፍትህ ሰው ነበር። አገሪቱን 10 ዓመት ከ6 ወር ሲመራ በጣም ፍትሃዊ። አሁን የሱ የአገር አመራር በኦክስፎርድ ዩኒቨርሲቲ የተባለው በለንደን እያስተማሩት ነው። እሺ፣ ከዛ በኋላ ሳዕድ ብን ሙዓዝ ያኒ ሲሞት አርሽ الرحمن የንቀጠቀጠው ሰውየው ለምን? ከሱ ደግሞ አንጠባይ እና ሰሃባዎቹ በሙሉ ከሁሉም እያንዳንዳቸው አጥንተን ባህሪያት አላህ የሚወደው ባህሪያት ማውሰድ ነው እንጂ ከዛ በኋላ የነሱን ጠባይ ይለቅመን ለቅመን በህይወታችን ልንተግብር ነው ዋናው መልእክቱ። እሺ፣ እንግዲህ አሁን በእጄ ያለው አብዱላህ ኢብን መስዑድ ይባላል። ይህ ሰሓቢ ጀሊል በጣም ከትላልቆቹ አንጋፋ የተባሉ ሰሓባዎቹ አንዱ ነው። ይሰሙሁ الضعيف القوي الفقير الغني። ደካማው ላኪን በጣም ጠንካራ፣ ደሃው ላኪን በጣም ሀብታም። ሱብሃንአላህ العظيم። እና ይህን አይነት ጠባይ ነበረው። إذا ذكر ابن مسعود يذكر حب القرآن الكريم። ابن مسعود ተብሎ ከተጠቀሰ የቁርአን ፍቅር ከሱ ጋር ይነሳል፣ ከሱ ጋር ይጠቀሳል ማለት ነው። አብዱላህ ኢብን መስዑድ እንዴት ወደ እስልምና እንደገባ መጀመሪያ ላስታውቃችሁ። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ ከአንድ ቦታ ወደ አንድ ቦታ ሄዱ ነበርና አብዱላህ ብን መስዑድ እረኛ ነበር፣ ፍየሎችና ከብት ይጠብቅ ነበር። አሁን እዛ ሄዱና ገና ሙሽሪክ ነው፣ ነቢያችንም አያቅም፣ ነቢያችን ሰለላሁ ዐለይሂ ወሰለም እሱን አያቁም፣ እረኛ ነው፣ በበረሃ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ሄዱና ምን አሉት? እባክህ ወተት አጠጣን አሉት። ወሙሽሪክ ወተት አጠጣን ርቦናል አሉት። فقال عبد الله شوفوا يا أخوة، وهو مشرك كافر، ምንም ስለ እስልምና አያውቅም፣ ስለ ኢማን አያውቅም። ላኪን በተፈጥሮ አላህ የፈጠረለት እምነትና ታማኝነት ምን አለ? ኢኒ ሙእተመን፣ እኔ አይደሉም ይህ እነዚህ ፍየሎች እኔ አይደሉም፣ እኔ አደራ ተብዬ የምጠብቃቸው ነው እንጂ የኔ ስላልሆነ አልሰጣቸውም አለ። ነቢያችን ተገረሙ። ሙስሊም አይደለም፣ ኢማን የለውም፣ ምን የለውም፣ ግን ተፈጥሮ እንደዚህ ነበር አብዱላህ። ከዛ በኋላ ታውቃላችሁ የማን እረኛ ነበር መሰላችሁ? ዑቅባ ኢብኒ አቢ ሙዐይጥ የሚባለው ታላቁ ካፍር ሙሽሪክ፣ ለነቢያችን ሰለላሁ ዐለይሂ ወሰለም ፊታቸው ቱፍ ያላቸው ነው። ለነቢያችን ሰለላሁ ዐለይሂ ወሰለም أنا كافر بما جئت به፣ አንተ ባመጣኸው ኢማን ወላ لا إله إلا الله በሱ ካፍር ነው፣ በቁርአን አላምንም ያለ። በል ለነቢያችን ሰለላሁ ዐለይሂ ወሰለም በስጁድ እያሉ በካዕባ ስር በስጁድ እያሉ እና ቆሻሻና ደም ፈርስ ምናምን አምጥቶ የጣለባቸው ታላቁ ካፍር ነው።
የሱ ከብት ናቸው፣ የሱ ፍየሎች እረኛ ነበር። ሱብሃንአላህ። እና ነቢያችን ምን አሉት? እንደዚህ አዩትና በቃ አወቁት፣ ይህ ሰውየው በጣም ትልቅ ሰው እንደሚሆን አወቁት። هذا قبل الإسلام، فماذا نتوقع أن يكون بعد الإسلام؟ ይህ ከእስልምና በፊት ነው እንደዚህ ያደረገው። ከሰለመ በኋላ ምን ሊሆን ነው አብዱላህ? طيب ከዛ በኋላ አያቸውና ሰይድና አብዱላህ ብን መስዑድ አያቸውና ትልቅ ሰው መሆናቸውን አወቀ። فقال له علمني አላቸው ለነቢያችን፣ አስተምረኝ፣ ከዛ ከያዝከው ቃላትና ከያዝከው ትምህርት አስተምረኝ አላቸው። قال النبي صلى الله عليه وسلم إنك امرؤ معلم፣ አንተማ ለዕልም የተፈጠርከው ሰው ነህ፣ يعني علم ብዙ ዕልም ታጠራቅማለህ፣ ብዙ ዓለም ትሆናለህ አሉት። ثم يعرض نفسه للنبي صلى الله عليه وسلم። ይሁሉ ከተነጋገሩ በኋላ ነቢያችንን صلى الله عليه وسلم በጣም ሲወዳቸውና ማንነታቸው ሲያቅ አመነ። أشهد أن لا إله إلا الله وأنك رسول الله ብለው ወደ እስልምና ገባ ማለት ነው። فانتقل من رعاية الأغنام لشر الناس፣ በጣም የተረገመው ሰው የሱ እረኛ የነበረው ይህ አብዱላህ انتقل إلى خدمة خير الأنام خير الإنسان፣ እና ከመጥፎ ሰው ስር የነበረው ወደ خير الناس የሆኑ ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን ኻድም ለመሆን ተሸጋገረ ማለት ነው አብዱላህ። هو نعم هؤلاء يا جماعة እነዚህ እነ አብዱላህ ብን መስዑድ በጣም ደሃ ነው፣ ፈቂር ነው፣ ضعيف ነው። እስልምና እነዚህን ተሸክሞ ነው እስልምና እስከ ሳይቤሪያ፣ እስከ North Africa፣ እስከ አረብ ሀገሮች የመን፣ እስከ ፉርስ፣ እስከ ሮማውያን እስካለንበት ድረስ ያደረሱት እነዚህ ሰዎች ናቸው፣ ضعيፎችና ፈቂሮች። لكن عند الله سبحانه وتعالى እንደ ተራራ የሚመዘኑ ሰዎች እና አብዱላህ ብን መስዑድ እነሱ ነው እስልምና እስከ ኢትዮጵያ እስከ አፍሪካ ያደረሱት እነሱ ነው ወንድሞች። ولذلك አንዳንድ ባለባቶች ትላልቅ የሚባሉ የመካ ሰዎች እነ ወሊድ ብን ሙጊራ፣ እነ አቡ ጃህል፣ እነ ዑትባ ወሸይባ የሚባሉ ትላልቅ አለ አይደሉም የቁረይሾች መሪዎች ሀብታሞች፣ እነሱ መጡና ምን አሉ ለነቢያችን፣ ያ ሙሐመድ ልናምንልህ ከፈለክ አንተን ተከትለህ እስልምናን ለመቀበል ከፈለክ አሉ፣ እነዚህ ድሃ ድሃ እነ ቢላል፣ እነ አብዱላህ ብን መስዑድ፣ እነ አማር ብን ያስር፣ እነ ሱሀይብ ሩሚ፣ እነ ሰልማን አልፋሪሲ፣ እነዚህ ድሃ ድሃ የተባሉ ካንተ አስርቃቸው፣ እኛ ደግሞ ካንተ ጋር እንቀመጣለን እንጂ እኛ የመካ ባለባቶችና መሪዎች ሀብታሞች ጎን ለጎን ከነ አብዱላህ ከነ ቢላል ልንቀመጥ ነው አለ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም እንትን አሉ፣ ይጓጓሉ። እነዚህ ትላልቅ የመካ ሰዎች እንዲያሰልሙ የነበራቸው ጉጉትና እንትን ለካ አሉና ላኪን አላህ Subhanahu Wa Ta'ala ረበጠ على قلبه፣ አላህ Subhanahu Wa Ta'ala ቁርአን አወረደና ተው ያ ሙሐመድ ሰለላሁ ዐለይሂ ወሰለም ከነዚህ ፈቂሮችና ضعيፎች ለቀቅ እንዳትል እነሱን ይዘህ ነህ አላህ ድል የሚያጎናጽፍህ አሉ። يقول سبحانه وتعالى واصبر نفسك مع الذين يدعون ربهم بالغداة والعشي፣ እነዚህ ሌትና ቀን በሰላት በጂሃድ በስያም በጥሩ ስራ ያሉና ጎንበስ ብለው አይንህን እንደዚህ አፍጥጦ የማያዩ ያኒ በጣም ሙተዋድዒን የሆኑ ሰሓባ ከነሱ ረጋበል፣ እነዚህ ንግግራቸው እንዳትሰማ። واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجه الله፣ እነዚህ እነ ኢብን መስዑድ እና ከሱ ጋር ያሉ የአላህን ፊት የአላህን ውዴታ የሚወዱ ናቸው። እነዚህ ትዕቢተኞች ግን ለእንትን ለመረበሽ ነው የመጡ ማለት ነው።
من ثنيات الوداع وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة.
يريدون وجهه ولا تعد عيناك عنهم፣ አንድ እንኳን አንድ ደቂቃ ፊትህ ዘወር እንዳትል ከነሱ ወደዛ ሀብታሞች ዘወር እንዳትላለው። تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا ብሎ አላህ Subhanahu Wa Ta'ala እነዚህን እንዲወድ እብን መስዑድን የእሳቸው ተከታይ ሆኖ ከነሱ እንዲጓዝ አላህ አዘዛቸው። አብዱላህ ብን መስዑድ ያኒ እስልምና ብሎ ከገባ በጣም የቁርአን ፍቅር በልቡ ተወቀረ ማለት ነው። ቁርአን ሌትና ቀን ቁርአን ይቀራ ነበር። መራ አንድ ጊዜ ሰሓባ ምን አሉ? እዛ ጊዜ እንግዲህ ገና ዳዕዋ የጀመረ ነው። ዳዕዋ የጀመረ እየፈራህ እየተመታህ እየተሰደብክ እየተጨፈጨፍክ እየተመታህ ነው ዳዕዋ የነበረው። እዛ ጊዜ በጣም ትልቁ የፖለቲካ ወንጀል ማለት የዳዕዋ ሙሐመድ ነቢ ምናምን ማለት ትልቅ ወንጀል ነበር እዛ ጊዜ። አሁን ሰሓባ ምን አሉ? ማን ነው ከናንተ እዛ ካዕባ ስር ሄዶ ጮህ ብሎ ቁርአን እየቀራ እነዚህ ቁረሾች የሚያሰማ ጀግናው ማን ነው አሉ። ሁሉም ዝም አለና አብዱላህ ብን መስዑድ ማአኑ ضعيف በጣም ደካማ አጭር እንትን ነው፣ እኔ አለ። እረ ተው አሉት። አብዱላህ ብን መስዑድ ሁለት እንከን አለህ አሉት። መጀመሪያ የመካ ሰው ስላልሆንክ ጀርባ የለህም። እናንተ እኛ እዚህ ያለነው የአጎት ልጅ የአክስት ልጅ ዘመድ አዝማድ አለን፣ አንተ ብቻህን ነህ። ስለዚህ እነዚህ ቁረሾች ከደበደቡህ ከገደሉህ ምን ትሆናለህ? ሁለተኛ ضعيف ነህ፣ በጣም ደካማ ነህ፣ በጣም እንትን ነበር እገልጻለሁ የሱን ሁኔታ። ላ አለ፣ እኔ ሄጄ እቀራለሁ አሰማቸዋለሁ አለ። طيب ደግሞ አሁን እዛ ካዕባ ስር ሄደህ ቁርአን መቅራት ማለት ልክ ንጉሱን መስደብ እና በፖለቲካ ውስጥ ገብተህ አገርን መገልበጥ ማለት እኮ ነው። ትልቅ ፖለቲካ ወንጀል ነበር እዛ ጊዜ። كل هذا وهو ضعيف وضئيل جسميا يعني አጭር ነው የነበረው፣ ባቱ ትናንሽ ነበሩ፣ ቀጭን ነው የነበረው። ላኪን ልቡ የኡሑድ ተራራን የሚያህል ነበር ልቡ ማለት ነው። እሺ فذهب إلى الكعبة ወደ ካዕባ ሄደና እዛ ቆሞ بأعلى صوته ጮህ ብሎ بسم الله الرحمن الرحيم ብሎ ጀመረ። الرحمن علم القرآن خلق الإنسان علمه البيان الشمس والقمر بحسبان والنجم ቀጠለ። እንግዲህ ሱረት الرحمن በሙሉ ሲቀራ መጡ ቁረይሾቹና አቡ ጀህል በሙሉ ተሰብስበው ወጡ። فاجتمعت قريش فقالوا ما هذا ማን ነው ይህ ደግሞ ማን ነው እንደዚህ የሙሐመድ ንግግር የሚናገር? قالوا هذا الرجل يقرأ من كلام محمد ሙሐመድ የሚናገረው ንግግር ነው እንግዲህ የሚናገረው ምናምን አሉ። فلما رأوه استحقروه አዩትና አይ እጃችን ልንለውት ነው፣ እጃችን ልናቋሽሽ ልንመታ ነው፣ ዝም ብሎ ደካማ ደግሞ ኡፍ ብትለው የሚወድቅ ምናምን ብለው በቃ እንትና እሱ ቀጠለ ተሐዳቸውና በጣም ቁርአኑን ቀጠለና طيب وقالوا نعم وكانوا يضربونه على وجهه መቱት መቱት حتى ፊቱን በቦክስ በብትር በምን መቱት ደም በደም እስከሚሆን አደረሱት ማለት ነው። فقالوا أصحابه ከዛ በኋላ ቀርቶ ወደ ሰሓባ ተመለሰና ኡፍ ብሎ በቃ ረካ ማለት ነው። እና ምን አሉት? እንደዚህ እኮ ነው ያልነህ፣ ሊመቱህ ነው፣ ጀርባ የለህም ተው ያልነህ እኮ ለእነዚህ ነው ብለው ነገሩት። ምን አለ ታውቃላችሁ? قال والله ما هان علي أعداء الله أكثر من اليوم بل بالعكس እናንተ እንደምታስቡት ሳይሆን በል ዛሬ እነዚህ ቁረሾች ከአይኔ ወደቁ አሉ። ከአይኔ ወደቁ እንደ ትንኝ ሆነው ታዩኝ። በል ሊገርማችሁ አላቸው ለሰሓባ ነገም ሄጄ እቀራለሁ ሁለተኛ ቀን። ደነገጡ። ይህ ሁሉ ፊትና አጥቶ ምናምን ነገ ሄጄም እቀራለሁ لوجه الله سبحانه وتعالى አሰማቸዋለሁ አለና ثم عاد الغد ለማግስቱ ደግሞ ሄደ ቀራ፣ በሸቁ፣ ተናደዱ፣ ደበደቡት። ከዛ በኋላ ወደ ሰሓባ ተመለሰ ማለት ነው። እብን መስዑድ من ضآلة جسمه مرة يا أخي የእብን መስዑድን ቅርጽ ልንገራችሁ። አጭር ነው፣ ቀጭን ነው። አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም የጥርስ ማፈቂያ አምጣልኝ አሉትና እየሮጠ ሄዶ አንድ ዛፍ ነበር፣ ያኔ ቅርንጫፉ እንደዚህ ሲይዝ ቅርንጫፉ ራሱ ይዞት ወደ ላይ ሄደ። ከእንትኑ እኮ ነው ኺፋ ያኔ ሰውነቱ ቀላል ከመሆኑ ቅርንጫፉ የዛፍ ቅርንጫፉ ይዞት ወደ እንደ ህፃን ወደ ላይ ሄደና ሰሓባዎቹ ባቱን ሲያዩ ሳቁ። فلما رأى النبي صلى الله عليه وسلم قال أتضحكون من ساقي ابن مسعود ابن مسعود بات አይታችሁ ነው የምትስቁ? يقول النبي صلى الله عليه وسلم والذي نفسي بيده لساق ابن مسعود أثقل عند الله። የውላችሁ ዋናው ነገሩ عند الله ነው እንጂ عند الناس አይደለም። አንተ በጣም ሰው ካከበረ አላህ ዘንድ ውድቅና በጣም ቆሻሻ ከሆንክ ምን ያደርግልሃል? እና ለሳቅ እብን መስዑድ አሉ ነቢያችን ሰለም፣ የእብን መስዑድ ባት፣ የምትስቁበት ባት ወላሂ አሉ ከጀበል ኡሑድ ተራራ፣ ኡሑድ የተባለው ትልቅ የመዲና ተራራ ከሱ በላይ አላህ ዘንድ ከሱ በላይ ይመዘናል አሉት። إذن المشكلة يعني العبرة ليس عند الناس፣ በሰው ዘንድ አንተ ማነህ ምንም ትርጉም የለውም። አላህ ዘንድ አላህ ፊት አንተ ማነህ እሱ ነው ዋናው ነገሩ። እና የሚገርማችሁ شوفوا ሰይድና ዩሱፍ عليه الصلاة والسلام፣ ሰይድና ዩሱፍ ነቢይ ነው፣ ረሱል ነው፣ የረሱል ልጅ ነው፣ የረሱል ልጅ ነው። የረሱል ልጅ ነቢያችን ምን ያሉ? كريم ابن كريم ابن كريم ابن كريم። እና ከኢብራሂም ከዛ ኢብራሂም ደግሞ ኢስሐቅ ወለደ፣ ኢስሐቅ ያዕቁብ ወለደ፣ ያዕቁብ ዩሱፍ ወለደ። አራቱም ነቢዮችና ረሱሎች ናቸው። هذا عند الله። لكن በሰው ዘንድ ባሪያ ተብሎ በአንድ ኩሬ ውሃ ያለበት ጣሉትና ከዛ መጥቶ አንዱ በቀላል ዋጋ ነው የሸጡት። ወሸረውሁ ቢሰመን በኽስን ደራሂመ ማዕዱዳ። ዩሱፍ የተሸጠው በስንት ብር ነው? በ10 ብር 15 ብር ነው የተሸጠው። هذا عند الناس። ምክንያቱም وكانوا فيه من الزاهدين ያሉት በጣም እንትን ነው፣ ውድቅና ባሪያ ብለው ነው የሸጡት። لكن عند الله هو رسول، أبوه رسول، جده رسول، جده رسول። በጣም በጣም እንትን ነበር ትልቁ ዋናው ሚዛኑ እንግዲህ አላህ ዘንድ አንተ ምንድነህ? ሰው ቢያቋሽ፣ ሰው ቢስቅብህ፣ ሰው ቢጥልህ፣ ሰው ቢጠላህ አላህ ከወደደህ ምን ታደርጋለህ? قال عمر عنه፣ ሰይድና ዑመር ብን الخطاب ስለ ሰይድና ዓብዱላህ ብን መስዑድ ሲናገሩ ምን አሉ? ዓብዱላህ እብን መስዑድ كنيف ملئ علما، كنيف ملئ علما። ዓብዱላህ ብን መስዑድ አንድ ስልቻ ወይም አንድ ጋን፣ ትንሽ ጋን አለ አይደለም? አንድ ጋን ዕልም የሞላ ጭንቅላት ነው ያለው ዓብዱላህ ብን መስዑድ አሉ። كان ابن مسعود معلما فقيها مفسرا عالما. كان ابن مسعود سموه نعل وسواك النبي صلى الله عليه وسلم. سيدنا ابن مسعود ምን ተብሎ ይጠራ ነበር መሰላችሁ? የነቢያችን ጫማ፣ የነቢያችን የጥርስ ማፈቂያ ተብሎ ይጠራ ነበር። ለምን? ሁሉ ጊዜ ነቢያችን ከቤት ወጥተው ሲሄዱ እግር እግራቸው ይሄድ ነበር። ገና ፊታቸው ያይና ምን እንደፈለጉ ያውቃል። ጫማቸው ይሰጣቸዋል። እንደገና መስጊድ ሲገቡ ጫማቸው ወስደው ይሸከመዋል። እንደገና ጥርስ ማፈቂያ ከፈለጉ ሄዶ ያመጣል። ስለዚህ የነቢያችን የጥርስ ማፈቂያና የነቢያችን ጫማ ተብሎ ይጠራ ነበር። ወንድሞችና እህቶች፣ ፈወላሂ ለአን ተኩነ ትልቅ ወዚር ጠቅላይ ሚኒስተር ብትሆን ወላሂ አልዓዚም ካንተ የነቢያችን ጫማ የተባለው ይሻላል። አሁን እናንተ ባስመርጣችሁ የነቢያችን ጫማ ተብለህ እንድትጠራ ነው የሚሻልህ ወላ አገሪቱ ጠቅላይ ሚኒስተር ወይ ጀነራል ፕሮፌሰር ምን ያደርግልሃል? እኔ የነቢያችን ጫማ ተብዬ ልጠራ ነው የምፈልገው ኢንሻአላህ። ስለዚህ አብዱላህ ብን መስዑድ ታሪኩ ገና መጀመሪያ ነውና ሰዓቱ ስለደረሰ እዚህ ላስቆማችሁ ነኝ። እንግዲህ አትራቁ። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
علينا من ثنيات الوداع وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة، مرحبا.
ምዕራፍ 1። ነቢያችንና አቡበክር ስዲቅ ለዓብድላህ እብን መስዑድ ከፍየሎቹ ወተት አጠጣን አሉት። እሱስ ምን ብሎ መለሰላቸው? አንድ፣ እያንዳንዳችሁ ሁለት ሁለት ብር ትከፍላላችሁ አላቸው። ሁለት፣ እኔ በታማኝነት የተረከብኳቸው ፍየሎች ናቸው አለ። ሶስት፣ ከፈለጉ ገዝተው ይጠጡ አላቸው። አራት፣ ለመሆኑ አንተ ማነህ በነፃ የማጠጣህ አላቸው።